ዓለምን አንብበው ተረድተው የሚያውቁ፣ መፍትሄ የሚያፈልቁ መሪዎች ሁሉም ዓለም ያስፈልገዋል።
ራስን update ለማድረግ ወስነህ የምትወጣበት ቦታ ነው ይሄ።
በየትኛው የአመራር እርከን ላይ ይሁን ተመሳሳይ የሆኑ ስልጠናዎች ናቸው ይሰጡ የነበሩት።
ወደ ተቋሜ ቀይሬው ውጤት ማምጣት እችልበታለሁ ብዬ ነው የማስበው።
ስለ ኢትዮጵያም ለአፍሪካም እሰራለሁ ብሎ ቆርጦ የተነሳ፣ በአጭር ታጥቆ የተነሳ ተቋም ሆኗል።
ይሄ ቤት የአፍሪካውያን ቤት፣ ልክ እንደ አፍሪካ ህብረት ሁሉ የአፍሪካ አመራር መገንቢያ።
ከችግራችን ሊያወጣን የሚችል አመራርን መምረጥ ግድ ይላል።
Golden opportunity፣ ወርቃማ እድል ነው by the way።
ቱሪዝምን ወደዚህ ለመሳብ ምቹ ሁኔታን ይፈጥራል።
የ3 ዓመት ስትራቴጂ ተግባራዊ ለማድረግ የሚያስችል አዲስ ድርጅታዊ መዋቅር ሰርተዋል።
ኢትዮጵያ አሁን ፈንቅላ የምትወጣ ከሆነ ራሷን ብቻ አይደለም ይዛ የምትወጣው።
ከኛ በላይስ ማን ነው ስለ አፍሪካ መጨነቅ ያለበት?
ከዚህ የበለጠ ይሰራል የሚል እተማመንበታለሁ። ሙሉ በሙሉ አይተናልና።
ይችን ከተማ ዳቮስ እናረጋታለን፣ እንዲያውም ይበልጥ እናረገዋለን ነው።
ይህ ተቋማትን ከውድቀት የማዳን፣ በድምር ውጤቱ ሀገርን ወደፊት የማሻገር ግዙፍ የቤት ስራ ነው። ይህ መንግስታዊ ኃላፊነት መገልገያ ሳይሆን ማገልገያ ዕድል መሆኑን ከሀሳብ ባሻገር በተግባር መሬት ማውረጃ ታላቅ ሀገራዊ ተቋም ነው። ዓለም በፈተና ውስጥ ለማለፍ በተገደደችበት በዚህ ጊዜ መፍትሄ ፍለጋ የበርካቶች ትኩረትና ተስፋ የሚጣልበት የአመራር ልህቀት ዘርፍ ላይ ለመስራት ታጥቆ የተነሳ ተቋም የአፍሪካ አመራር ልህቀት አካዳሚ።
የግርታ ዘመን፣ ይሄ ዘመን የ period of ambiguity ነው ይሉታል። በአንድ በኩል የፈጣን ለውጥ ዘመን ነው፣ በሌላ በኩል የግርታ ዘመን ነው። ይህን የሜዳ አህያ የመሰለ ነጭና ጥቁር እዛው አንዱ ገላው ላይ ያለ ዓለም የሰው ልጅ ወዴት ነው የሚሄደው? ዕጣ ፈንታው ምንድን ነው? የመንግስታት ዕጣ ፈንታ ምንድን ነው? የታዳጊ ሀገራት ዕጣ ፈንታ ምንድን ነው? ያደጉ ሀገራት ዕጣ ፈንታ፣ የአሜሪካ ዕጣ ፈንታ ምንድን ነው? ቻይና ለወደፊት ምንድን ነው? የሚሉ ትልልቅ በ1000 ዓመት በ2000 ዓመት የሚነሱ ትልልቅ ጥያቄዎች እንደ ሰው ልጅ እያነሳንበት ያለው ወቅት ነው እና ድንግዝግዝ ያለ ጨለማ ነው። እና ጨለማ ላይ አንተ ብርሃን ከሌለ፣ ምን ከሌለ፣ ተያይዘህ ወይ የሆነ ሰው የሚመራህ ወይ አይኑ የተለየ እንትን ያለው ሰው ካልመራህ ትወድቃለህ ወይ እንትን ትሞታለህ። So በዚህ የጨለማ ወቅት መሪዎች ከመቼውም ጊዜ በላይ ያስፈልጋሉ። የ idea clarity ያላቸው፣ የሀሳብ ግልጽነት ያላቸው መሪዎች ይህን ድንግዝግዝ ያለውን ጨለማውን እንትን ብርሃን ለቀውበት ከጨለማነት ወደ ብርሃንነት የሚያሸጋግሩበት፣ ሁላችንም ወዴት ነው የምንሄደው የሚለውን በአእምሯቸው የተበላለ ያለውን ጥያቄ የሚፈታ፣ ወደዚህ ነው የምንሄደው ብሎ መንገድ የሚያመላክቱ፣ ወደዛ የሚወስዱ ትልልቅ ሀሳብ ያላቸው ጠንካራ መሪዎች፣ በሀሳባቸው ግልጽነት ከፍተኛ መተማመን ያላቸው፣ ዓለምን አንብበው ተረድተው የሚያውቁ እና መፍትሄ የሚያፈልቁ መሪዎች ሁሉም ዓለም ያስፈልገዋል።
ለዚች ሀገርም የሆነ እንደ አፍሪካ አመራርን፣ ብቁ አመራርን ከማውጣት አንጻር፣ ብቁ አመራር ብቻም ሳይሆን ወጥተው የአፍሪካንም የሀገራችንንም ብልጽግና ሊያረጋግጡ የሚችሉ አመራርን መፍጠር ነው ትልቁ ነገር። ከዛም አልፎ ጥሩ ጥሩ ሀሳቦችን በማፍለቅ የምክር አገልግሎትን መስጠት እና ጥሩ ፖሊሲዎች የሚመነጩበት አካዳሚ ነው መሆን ያለበት። ሲጸነስም የካድሬ ትምህርት ላይ ብቻ የተወሰነ ነው የነበረውና እሱን ለመለወጥ የተለያዩ ስራዎች ተሰርተዋል። በተለይ የመንግስትን ብቻም ሳይሆን የተለያዩ የግልና የ civil society ተቋማትንም ለማካተት ታስቧል ማለት ነው።
በሀገራትም ሆነ በተቋማት ውጤታማነትም ሆነ ውድቀት ላይ የአመራሩ ሚና ከፍተኛ አበርክቶ እንዳለው ይታወቃል። ለዚህም ደግሞ ተለዋዋጭ የሆኑ የዓለም አቀፍ፣ አህጉራዊና አገራዊ መልኮችን መረዳት የሚችሉና አፋጣኝ ውጤታማ የሆኑ ውሳኔዎችን መወሰን የሚችሉ አመራሮች ያስፈልጉናል። ይህ እንዲሆን ደግሞ አመራሩ በእውቀትና በአመራር ክህሎቱ የዳበረ እንዲሆን የሚያደርጉ አጫጭርና የረጅም ጊዜ ስልጠናዎችን ሊወስድ ይገባል። ታዲያ ይህንን ዓላማው ያደረገው የአፍሪካ አመራር ልህቀት አካዳሚ ላለፉት ዓመታት በአስር ሺዎች የሚቆጠሩ ከፍተኛና መካከለኛ አመራሮችን አሰልጥኖ አስመርቋል። አሁንም እያሰለጠነ ይገኛል።
ይህንን እድል ሁሉም ባገኘው፣ በየጊዜው የምትማርበት፣ በየጊዜው አዲስ ነገር የምታገኝበት፣ ለካ እንዲህ ነበር እንዴ፣ ለካ እንዲህ ነው እንዴ፣ በቃ ለመስራት፣ ለመለወጥ፣ ራስን update ለማድረግ ወስነህ የምትወጣበት ቦታ ነው ይሄ።
የቀድሞው መለስ ዜናዊ አመራር አካዳሚ በሚኒስትሮች ምክር ቤት ውሳኔ ሰኔ 2021 እንደ አውሮፓውያን አቆጣጠር በአዲስ መልክ ተዋቀረ። አዳዲስ ተልዕኮ፣ ኃላፊነትና ርዕዮችን ይዞ ስያሜውንም ከሰነቀው አፍሪካ ተኮር ተልዕኮ ወርሶ የአፍሪካ አመራር ልህቀት አካዳሚ በማለት ተነሳ።
ለኢትዮጵያም ለአፍሪካም እንደዚህ አይነት መሪዎች እንዲኖራት እሰራለሁ ብሎ ቆርጦ የተነሳ፣ በአጭር ሰዓት እኮ የተነሳ ተቋም ሆኗል። የሀሳብ ግልጽነት አለው። የሪፎርም ፕሮግራም አለው። ሪፎርሙን መሬት የሚያስነካ 13 ፕሮጀክቶች አሉት። 13 ፕሮጀክቱን ተጨባጭ የሚያደርጉ የ3 ዓመት strategic እቅድ አለ። የ3 ዓመት strategic እቅድ ተግባራዊ ለማድረግ የሚያስችል አዲስ የሰው ድርጅታዊ መዋቅር ሰርተዋል።
አፍሪካ አመራር ልህቀት አካዳሚ በርካታ አመራሮችን አውጥቷል። እነኚህ አመራሮች መካከለኛ እና ከፍተኛ አመራሮችን ነው። ስልጠና ይሰጥ የነበረው ተመሳሳይ ስልጠና ነው። እስካሁን ለዚህኛው ተቋም እንዲህ አይነት ስልጠና እያልን የምንለየውም አልነበረም።
ስልጠና ወሳኝ ነው። የረጅም ጊዜም የአጭር ጊዜም ግን based on gap መሆን አለበት። ክፍተቴ ምንድን ነው? ዝም ብለን አሁን እኛ እንደ ሀገር ምንድን ነው ስልጠና ሲሰጥ ዝም ብሎ randomly ዝም ብሎ ስልጠና ይዘጋጃል። በቃ በሆይሆይታ ይደረጋል። ይሄ ግን በትክክለኛው ለእኛ በጣም በሚያግዘን፣ እኔ personally ትልቅ lesson የወሰድኩበት፣ ማለቴም ትልቅ ትምህርት ወስጄ ወደ ተቋሜ ቀይሬው ውጤት ማምጣት እችልበታለሁ ብዬ ነው የማስበው።
በየትኛው የአመራር እርከን ላይ ይሁን ተመሳሳይ የሆኑ ስልጠናዎች ናቸው ይሰጡ የነበሩት። ስለዚህ እነዚህ አይነት የአመራር ማብቂያ ስርዓቶች ወይም ስልቶች አመራሩን በሚፈለገው ደረጃ ለሚፈለገው ተልዕኮ በማብቃትና በማዘጋጀት ረገድ መሰረታዊ ጉድለቶች ነበሩበት። ስለዚህ ከኛ ተቋም ወይም ከኛ ዳይሬክቶሬት አንጻር ከዚህ በፊት ይሰጡ የነበሩ የአመራር ልማት ስልቶች ከአግባብነት አኳያ በእነዚህ ሶስት መሰረታዊ ሁኔታዎች ሲታዩ ጉድለቶች ነበሩባቸው ማለት ነው።
የአፍሪካ አመራር ልህቀት አካዳሚ እንደ አዲስ ከተቋቋመ በኋላ ያለፈባቸውን መንገዶች፣ ጉድለት፣ ስኬቶቹን በመለካት ከማቋቋሚያ ደንቡ የሚመነጩ ተጨማሪ ተግባራትን በመቀበል ስራውን ወደ ላቀ ደረጃ አሸጋገረ። አካዳሚው የሚገኝበት ሱሉልታና አካባቢውን የስዊዘርላንዷን ግዙፍ የኮንፈረንስ ማዕከል ዳቮስን የማድረግ ውጥን ደግሞ ለራሱ ከሰጣቸው የቤት ስራዎች መካከል አንዱ ሆኗል።
እዛ በሄድኩ ጊዜ ከዚህ ከአዲስ አበባ ተነስተን ዙሪክ አረፍን። ዙሪክ የስዊዘርላንድ ሁለተኛ ከተማ ነች። በጣም ቆንጆ ከተማ ነች። ከዛ በመኪና 117 ኪሎ ሜትር ነድተን ዳቮስ ገባ። ከዙሪክ ወደ ዳቮስ ስንሄድ ብዙ ተራሮችን አልፈን ነው። ስዊዘርላንድ እንደሚታወቀው ተራራማ ሀገር ነች። የዳቮስ ደግሞ ይበልጣል። መንገድ ላይ ደግሞ ተራሮች ያፈጠጡ ያገጠጡ አሉ፣ በጫካ የተሞሉ ናቸው። ከተማዋ ላይ እንደገባህ ደግሞ ትንሽ የመሆኗን ትገነዘባለህ። Maybe አንድ ጸሐፊ "Small is beautiful" የሚል መጽሐፍ አለ። ትንሽ ቆንጆ ነው እንደማለት ይመስለኛል። ዳቮስ ግን ቆንጆ ብቻ ቆንጆዬ ብቻ ሳትሆን በጣም ግዙፍ፣ ከቁመቷ በላይ፣ ከህዝብ ቁጥሯ በላይ፣ ከትንሽነቷ በላይ በጣም የገዘፈ ስብዕናና ገጽታ ያላት ትልቅ ከተማ ነች። እና እዛ ከተማ ደግሞ ስትገባ በተራራ የተከበበ ጫካ ታገኛለህ። Impressive ነው። እና ከአዲስ አበባ ወደ ሱሉልታ ስመጣ ወደ አፍሌክስ ሁል ጊዜ ያስታውሰኛል። ተራራን ነው የምታልፈው። ተራራው ደግሞ ያፈጠ ያግዳል፣ ትልልቅ ዛፎች አሉ፣ ጫካማ ነው። እንዲሁ ሱሉልታ ከተማ ውስጥ ገብተህ ወደ እኛ አካዳሚ ስትገባ ደግሞ በተራራ በጫካ የተሞላ ተራራ ከቧታል ከተማዋን፣ አካዳሚን ከቦታል። Beautiful ነው። So physically ዳቮስን ይመስላል ይሄ አካባቢ። ሱሉልታን እንደ ዳቮስ ብለን ስንነሳ በ physically ስለሚመሳሰል ብቻ አይደለም፣ የተጨማሪ ነገሮች አሉ። ኢትዮጵያ ከአፍሪካ ሁለተኛ፣ በብዛት ሁለተኛ ነች። ከ Sub-Saharan Africa በኢኮኖሚ top 5 ውስጥ ነች ወይ ደግሞ ሶስተኛ ነች። አዲስ አበባ ሶስተኛዋ የ diplomatic hub ነች። የአፍሪካ ህብረት፣ የ ECA የመሳሰሉ ትልቅ ተቋማት headquarter ነች። በቅርቡ ግን እነ ኪጋሊን የመሰሉ ከተሞች እየተፎካከሩ ነው። አዲስ አበባ ብዙ እድል እያገኙ ነው።
በ narration ነው የመጣው። ይሄ actual አቅማችን ኢትዮጵያ የሚስተካከል ሀገር የለም እዚህ ቀጠና ውስጥ። So ኢትዮጵያ የአፍሪካ ቀዳሚ የኮንፈረንስ ማዕከል መሆን አለባት። ይህ ሁሉ potential ስላለ በቅርቡ ጠቅላይ ሚኒስትሩ እያስፋፉት ያሉ ሎጆች፣ ሆቴል በየቦታው ደግሞ እነሱ በድምረት ይሆናል እና ኪጋሊ ያላትን ነገር ደግሞ ሱሉልታ አላት። ነፋሻማ ከተማ ነች። ከዚህ የከተማ hustle and bustle የሚባለው ወከባው ራቅ ያለች ነች። ግን ደግሞ ርቃ በጣም የራቀች አለችም፣ ቅርብ ነች። ለብዙ ነገር ቀኑ ሙሉ ተሰብስቦ መመለስ ይቻላል፣ አድሮ መመለስ ይቻላል። ይህን ሁሉ ስታየው በእርግጥም አቅም አለ። እንዲህ አስበን አቅደን ከሰራን፣ ስትራቴጂ አውጥተን ከተገበርነው፣ ሁሉም ተባብሮ ካለው ይሳካል።